ገብተናል። ኢትዮጵያውያን እንዴት ናችሁ? ሳምንታዊ የኪነ ዋልታ show ኣችን ተጀምሯል። ሞቅ ደመቅ ብሎ ሁሌም ልክ 7 ሰዓት ላይ በዋልታ ቴሌቪዥን ኪነ ዋልታ የተሰኘው show ኣችን ይጀምራል። በዚህ ሳምንትም አዳዲስ ጉዳዮችን፣ አዳዲስ ነገሮችን፣ አዳዲስ እንግዶችን የምትማሩባቸው የምትዝናኑባቸው ጭምር ይዘንላችሁ ቀርበናል። ኪነ ዋልታችን ተጀምሯል። ውድ ተመልካቾቻችን አብራችሁ ነው። እንግዳችን ደርሷል። የመጀመሪያው ምዕራፍ የኪነ ዋልታ show ላይ ነው የምንገኘው። ውድ ተመልካቾቻችን ከ25 በላይ ፊልሞችን ሰርቷል። በአብዛኞቹ ፊልሞቹ ላይ ደግሞ የሚገርም የትወና ብቃት ያለው ወጣት ተዋናይ ዛሬ ላይ ይዤላችሁ ቀርቤያለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ። አመሰግናለሁ።
ሳሚ በጣም አክባሪ ነኝ ስለመጣ ስለተገናኘን። ቀደም ሲል እንዳልኩትም አብዛኞቹ በተጫወትካቸው የሲኒማ ውጤቶች የሚገርም የትወና ብቃት ካላቸው ወንድ ወጣት ተዋናያን መካከል አንዱ ነህ። አያስማማም?
እቀበላለሁ።
ትቀበላለህ?
ከተሰጠኝ ያው።
አዎ፣ እኔ ሰጥቻለሁ። በነገራችን ላይ በኪነ ዋልታ show ስም ይሄ የሚገርም ትወና በሽልማት ታጅቧል አልታጀበም? ለምሳሌ ጉማ ላይ፣ ኦዳ ላይም ሊሆን ይችላል፣ ወይ ደግሞ ለዛ ላይ ሊሆን ይችላል። ያገኛቸው ነገሮች አሉ?
የለም የለም።
እኔ ብቻ ነኝ ያልኩት።
Reward ግን ያው reward ኡን አንዳንዴ official የማይሆኑ ነገሮች ይኖራሉ። በቀጥታ እንደዚህ official ባይሆንም በሆነ መስመር ምላሹን ታየዋለህ። ያለ እኔ አደባባይ ላይ ወጥቶ ከሚመሰከረው ይልቅ እንዲህ አይነት reward እኔ ደስ ይለኛል።
በነገራችን ላይ ይሄንን ያልኩት ያው እንትን አይደለም፣ በቀናት መካከልን ላይ የነበረ የትወና ብቃት በጣም ድንቅ ነበር እውነት ለመናገር እና
ሊቁ። ሊቁ።
ሊቁ የምር ግን ሳሚ ሊቅ ነህ?
Actually ሊቁ ከህይወት ትንሽ ያፈነግጣል።
ያፈነግጣል። አዎ።
እና symbol ም ነው ብዬ አምናለሁ። ደግሞም እንደዛም አድርጌ ነው አስቤም ስጫወት የነበረው። የምንናገረውን አንኖረው። ሊቁ ማለት ያ ነው። መጽሐፍ ይዛል፣ የሆነ ማህበረሰብ የሆኑ ሰዎችን ይወክላል። መጽሐፍ ይዛል፣ የሚያነብ ይመስላል፣ በጣም ምሁር ምናምን ይመስላል።
አዎ፣ አታነቡም ይላል።
አታነቡም እያለ ወቃሽ ነው። አለን አይደል? እንዲህ አይነት ሰዎች Community ውስጥ እና ውክልና የሆኑ ሰዎችን ውክልና የወሰደ በጣም ደስ ከሚሉኝና ከሰው ጋር ካስተዋወቁኝ ተከታታይ ድራማዎች ውስጥ በቀናት መካከል በጣም ግንባር ቀደም ነው ማለት እችላለሁ።
አሉ። አሉ።
በጣም ነው ደስ የሚለኝ፣ እወደዋለሁ። ሊቁ ጸጉሩን ለምጥጦ መነጽሩን አድርጎ ትከሻውን ሰቅሎ መጽሐፍ በጣም በጣም ነው የምወደው።
ግን ምን አስቦ ነው ዳይሬክተሩ እንደዛ የመረጠ?
አላውቅም። Actually physical ያለኝ appearance አቋሜ አንዳንዴ ኮሜዲ ላይ የምታስባቸው ሰዎች አሉ አይደል? በጣም ቀጭን የሆኑ ሰዎች፣ በጣም ደግሞ ወፍራም የሆኑ ሰዎች ኮሜዲ ላይ ሲመጡ fit ያደርጋሉ ተብሎ ይታሰባል። እና ኤፍሬምም cast ሲያደርገኝ ይሄን አስቦ ይመስለኛል።
አዎ፣ አይ በነገራችን ላይ በቀናት መካከል በጣም ቆንጆ ተከታታይ ቴሌቪዥን ድራማ ነበር። በወቅቱ ብዙ ታሪኮች አሉት፣ side story ዎች አሉት። ቆንጆ ድራማ ነበር አስታውሳለሁ። ያንተም የማይረሳ ነበር ሊቁ። ከዛ ውጭ ግን እኔ በጣም እየገረመኝ ያለው አሁን 25 ፊልሞችን ሰርቷል ሳሚ። አንድ ያስገረመኝ ነገር አለ። ቀጭን ግን በአብዛኞቹ ፊልሞቹ ላይ የተሳካለት ወሬኛ ሰው ነው። አሁን ደግሞ እንደዚህ ቃለ መጠይቅ ሳደርግ ሳሚ በጣም ተረጋግቶ ነው የሚያወራው። እንደ character ኡ አይደለም፣ ያው ሊሆን አይችልም፣ ግን የምትጠብቀው ነገር አለ አይደለ? ይቀርባል ቢያንስ የምትለው አለ አይደል? ግን ለምንድን ነው የተሳካለት ወሬኛ ተደርገ በፊልሞች ላይ የምትሳለው?
Actually እንዳልከው ነው። በህይወት እንትኔ እንደዚህ በጣም ፈጣን ተናጋሪ፣ ችኩል ምናምን አይደለሁም ብዬ አምናለሁ።
አይደለም።
ምናልባት ይሄኛውን እንትን ሌሎች ሰዎች ቢመሰክሩት ይሻላል። ግን ደግሞ እኔም በጣም ውስጤን ሳዳምጠው እንደዛ አይነት በጣም ፈጣን እንትን አይደለሁም። ግን አንዳንዴ ምንድነው ከፊት የሚቀድሙት የቀደሙት ስራዎች ላይ በሚታየው ነገር casting ኡ ይመጣል እና ደግሞ ከህይወት እንትኔም ማፈንገጥም አለበት። Acting ከሆነ ሳሚ አይደለም screen ላይ የሚመጣው ወይ መድረክ ላይ መምጣት ያለበት ወይ ሬዲዮ እንትን ላይ መምጣት ያለበት፣ character ነው portray ማድረግ ያለብኝ። ካደረግኩ ደግሞ character ኡ የሚፈልገውን ፍጥነት፣ እንቅስቃሴው አለ፣ ድርጊቱ አለ፣ የንግግሩ አለ፣ activity ዎቹ አሉ። እነሱ ነው መሰረት የሚያደርገው character ኡ ላይ ስለሆነ፣ ገጸ ባህሪው ላይ ስለሆነ ማለት ነው። ለዛ ይመስለኛል እንጂ በህይወት እንትን በጣም
እውነት ነው እኮ። ለምሳሌ አሁን ኬቨን ሀርት እንደምታውቀው በጣም ፈጣን dialogue ኦች የሚሰጠው ሰው ነው። ፈጣን dialogue ኦች፣ በግል ህይወቱም እንደዛ ነው። ቃለ መጠይቆች ላይ ከተመለከትከው በጣም በፍጥነት የሚመልስ፣ በተመሳሳይ ቀልዶችን የሚያበዛ ተናጋሪ ነው እና ከዛ አንጻር ያው እዛ ያሉት casting ዳይሬክተሮች እንደዛ አይነት ሰው ሲፈልጉ ኬቨን ሀርት የመጀመሪያው ምርጫቸው ሊሆን ይችላል ብዬ ነው። ከዛ angle ነው ለምንድን ነው ሳሚ እዚህኛው calm እዛኛው ፈጣን? በእርግጥ የትወና ብቃትን ያሳያል ብዬ ገምታለሁ።
በቃ በእውነት በጣም ነው የማመሰግነው።
1994 ነው ትወና የጀመርከው?
3 ዓመት የቀነስክ አይመስልም?
94 3 91።
Sharp 91 ነው የጀመርኩት። 90 ዓመተ ምህረት ትምህርት ላይ ነበርኩኝ። ቲያትር ስጀምር የ high school ተማሪ ነበርኩኝ።
1993 ላይ 91 ላይ ነው የጀመርከው?
91 ነው የጀመርኩት እና actually ምንድን ነው አየር ጤና ትምህርት ቤት ነው የተማርኩት። እዛ ስማር እነ ግሩም ዘነበ የኛ ቀደምት እንትኖች ናቸው። ግሩም ዘነበ፣ ይርጋሸዋ ተሾመ የሚባል የአምስተኛው የፊልም ፌስቲቫል አዘጋጅ የነበረ፣ እነሱ፣ አርጋው አሸኔ የሚባል ጋዜጠኛ፣ በጣም ጎበዝ ጋዜጠኛ፣ እነሱ ነበሩ ከኛ በፊት። እነሱ ከኛ በኋላ ነው፣ እኛ ከነሱ በኋላ ነው የመጣ ነው። በእኔ ጊዜ ሰለሞን ሞሄ እዛው አንድ ላይ ነበር። ኪዳኔ ዳዊት የሚባል ልጅ፣ በጣም ጎበዝ ልጅ፣ አሁን የተወ፣ በዛ ጊዜ ውስጥ ነው የጀመርነው። ያ ማለት እንግዲህ 88 89 high school ውስጥ ነበር ነው።
ሳሚ እድሜ ግን
ያው መቀመር ይቻላል፣ ማስላት ይቻላል። እና ቆይተናል። ያው ሙያው ላይ የሚከፈለው መስዋዕትነት ከፍለን ነው እዚህ የደረስነው። እና ደግሞ በጣም ደስ ነው የሚለኝ፣ እውነቱን ለመናገር በጣም ነው ደስ የሚለኝ፣ ማለት መዝናኛዬም ስለሆነ ማለት ነው። የህይወት እንትኔ ብቻ ሳይሆን መዝናኛዬም ጭምር ስለሆነ ደስ ብሎኝ ነው። በህይወት ውስጥ exercise ያደረግኳቸውን ነገሮች ወደ ቲያትር እና ህይወትን ደግሞ በጣም አቅልሎ የማየት እንትን ቲያትር አንደኛው እንትን እሱ ነው። ለሰዎች ማስተማር አውጥተህ የምታወጣውን ነገር ራስህ experience ማድረግ አለብህ። Experience ያደረግከውን ነገር ደግሞ externalize ታደርገዋለህ፣ ወደ ውጭ ታወጣዋለህ። እና ማቅለያ ነው፣ ህይወትን የማቀልበት መንገድ ነው፣ አንደኛው መንገድ ነው ቲያትር መስራት፣ ፊልም መስራት። እዚህ ልክ ነው። 91 ዓመተ ምህረት ነው።
91 እንግዲህ አብዛኞቹ ደግሞ በጣም ዝነኛ ተዋናይ ሆነዋል አሁን ላይ ጓደኞች የነበሩት። በተመሳሳይ መንገድ ያው ያንተም እንደነሱ ነው። በቅጥነትህ ምክንያት ብዙ character ኦች እንደሚሰጡ አውቃለሁ እና ግን ከ character ኦቹ በዘለለ ውጭ ላይ እንዴት ነበር የህዝቡ አስተያየት ሰዎች ሲያገኙ?
እንትን የሚያደርጉኝ፣ ግፊት ጫና የሚያሳድሩብኝ ሰዎች በጣም ብዙ ናቸው። በተለያየ አጋጣሚ የተለያዩ ቦታዎች ላይ ያው ትገኛለህ እና ሰዎች ጭንቅላት ውስጥ ያው ሰዎች ቶሎ ጭንቅላታቸው ውስጥ የሚመጣው የሰሯቸው ገጸ ባህሪያት ናቸው እና እንደዛ expect ያደርጉኛል ይመስለኛል እና እንዳወራ የመጎትጎት፣ push የማድረግ ምናምን እንደዛ አይነት ነገር በጣም ብዙ ሰው ጋር ያለው ምንድን ነው፣ አንድ በጣም መታሰብ አለበት ብዬ የማምነው ነገር እንደ ማንኛውም ሙያ ሙያ ነው የኛ ሙያ። ስለዚህ በህይወት ልምዳችን ህይወት ውስጥ ያለን እንትን የተሰጠን የራሳችን personality አለ። እንደዛ አይነት ሰው አይደለም፣ personality የለኝም። ሰዎች ስለዚህ perceive ማድረግ አለባቸው ብዬ የማምነው ያ ገጸ ባህሪ ነው። ሳሚ ግን ይሄ ግን ሳሚ፣ እዚህ ሳሚ ውስጥ ያለው ደግሞ personality አለ ማለት በጣም ችኩል አይደለሁም።
ይሄኛውን ሳሚ።
ተረጋግቼ ሰዎችን ማውራት ደስ ይለኛል። በቃ ተረጋግቼ ማውራት ደስ ይለኛል።
አሁን ለምሳሌ አሌክስን ያው ታውቀዋለህ እና ብላ ለምንድን ነው የማትበላው ይሉኛል ምናምን እያለ ነበር እና አንተ ጋርስ እንደዚህ አይነት ነገር አለ? ምን ይላሉ? ለምሳሌ ሰዎች ሲያገኙ አጋጣሚ ያው ፊልሞቹን ያዩ ሰዎች ናቸው እንደዚህ comment የሚያደርጉትና ምን ይሉሃል?
አንዷ actually ፋርማሲ የሆነ ጊዜ ፋርማሲ ገባው መድኃኒት ለመግዛት ስገባ ወፍራም ነች እና actually ከልጄ ጋር ነበርኩኝ እና እሱን አስመዘንኩና እኔ ደግሞ ልመዘን ብዬ ወጣሁ እና ልክ ስወጣ ለካ አይታኛለች እንትን ላይ cashier እንትን ጋር እዛ ጋ ቆማ ዞር ብላ እየተመዘንኩ ነው ያለሁት እና በጣም ሳቀች እንትን አለች። በእኔ ምናምን አልመሰለኝም። እዛው የሆነ ቢዝነስ ይኖራታል ብዬ ነው ያሰብኩት። ዞር ስል አይታኝ በጣም እንትን እያለች ነው። ስንት ኪሎ ስንት ኪሎ ሆንክ ምናምን አለችኝ። 52 አልኳት። በቃ እንባዋን መቆጣጠር ነው ያቃታት እና ልውጣ እንዴ አለችኝ እንትኑ ላይ እና ወጥታ ተመዘነች። 120 ኪሎ ነበረች።
120 ኪሎ።
አዎ። እና ላባዛው እንዴ አለችኝ ስትለኝ አባዣው አልኳት። እና የሆኑ እንትኖች አሉ እንዲህ የሚገጥሙ ነገሮች ማለት ነው። አንዷ ደግሞ እንትን ካላልክ የዛሬ አመት ሌሎቹ ሰላም አሉኝ። በ mass ነው የሚሄዱት ሁለት ሶስት ምናምን ሆኖ እና ሁለቱን በጣም respect አድርገው ምናምን በጥንቃቄ ነው ሰላም ያሉኝ። በጣም እናከብራለን እንወድሃለን ምናምን ብለው እንትና ስልክ ይዛ ነበር አየችኝና የዛሬ አመት ኪሎውን ጨምሮ ካልሆነ በስተቀር አላናግረውም ምናምን አለች። የምናልፍባቸው መንገዶች አሉ አይደል? በቃ enjoy እያደረኩ ምናምን አለፍኩት። ይሄኛው ማቅለል ያስተማረኝ ትልቁ ነገር እሱ ነው። ቲያትር
ህይወትን ማቅለል።
ቀለል አድርገን እንኖራለን።
አዎ፣ ግን የመጀመሪያው ማስታወቂያ ይሆን የHIV ኤድስ ማስታወቂያ የነበረው እሱ ተጽዕኖ ነበረው? አጠቃላይ የ casting ኦች፣ cast የሚያደርጉ ሰዎች፣ ሲኒማው ላይ ውጭ ላይ ያለው ነገር ያመጣው ተጽዕኖ አይመስልም?
Actually የእሱ ሊኖረው ይችላል፣ አላውቅም። ለምን cast አደረጋችሁኝ ብዬ ጠይቄ አላውቅም። መጠየቅም አልፈልግም። የሆነ ዓላማ አለ፣ cast የተደረግኩበት ዓላማ አለ። ገጸ ባህሪን እንዴት portray ማድረግ አለብኝ የሚለውን ነገር ነው እንጂ ማስበው ከዛ ጀርባ ምንድን ነው ሳሚ cast የተደረገበት ዋናው እዚህ ስራ ውስጥ የተፈለገበት ምክንያት ምንድን ነው ብዬ ጠይቄ አላውቅም።
እስኪ ሁላችንም በህይወታችን በተወሰነ ሰዓት ውስጥ ግልጽ እንሆን የሚል ሀሳብን ይዟል። ምንድን ነው የሚለው?
አብረህ ከሰራው ተዋናይት co-star ጋር ፍቅር የጀመርክበት አጋጣሚ ካለ?
በ co-star ህ በፍቅር ተጠልፈሃል ወይ ነው ባጭሩ። ወይም አብረህ ከሰራው ተዋናይት ጋር ወይም የፍቅር ስሜት ተሰምቶሃል ወይ? አለ። በነገራችን ላይ በጣም ብዙ ሰዎችን እኔ የማውቃቸው አሉ። እስካሁን ድረስ ሌላ ፊልም አንሰራም እያሉ በፍቅር ወድቀው ከተዋናይቷ ጋር።
እኔ ጋ የለም የለም። እርግጠኛ ሆኜ ነው የምነግርህ።
ወይን እሺ ባህሪዋን ወደሃት ምናምን አልነበረም?
እንደዛ አይነት አጋጣሚ ይኖራል።
ሚስቴ ብትሆን ያልካት ካለች?
ይኖራል።
ይኖራል።
አዎ።
ግን አይነገርም።
አዎ፣ አይነገር። አንዳንዴ ምንድነው መሰለህ ሁኔታዎች፣ ይሄኛው አንደኛው የህይወት ገጽ አይደለም።
አዎ።
በስራ አጋጣሚ ታገኛቸዋሉ። በ life በህይወት አጋጣሚ ደግሞ የምታገኛቸው ሰዎች አሉ። ሰዎች የሆነ የምታስባት አንድ ሴት ትንሽ የሆነ ትንሽ ነገር ምናምን ይኖራል።
ይኖራል። ይኖራል።
እኛ ኢትዮጵያውያን ይህን ማስተካከል አለብን የምትለው?
አንድ ነገር እስኪ ኢትዮጵያውያኖች በባህሪ ሊሆን ይችላል። ብዙ ኢትዮጵያውያኖች እንግዲህ ሲባል ሁሉንም የሚያጠቃልል ሳይሆን አብዛኛው ነገራችን ላይ ያለ የማትወደው ባህሪ ሊሆን ይችላል፣ ግን ቢስተካከል የምትለው ነገር ካለብን ችግር። አንዳንዱ ለምሳሌ ኢትዮጵያውያኖች ይሉኝታ አለባቸው የሚሉ አሉ።
አዎ።
እኔ ለምሳሌ ነው ያልኩት።
አዎ።
እንደዚህ አይነት ነገር ካለ በዚህ አጋጣሚ ደግሞ
አሁን እውነቱን ለመናገር በጣም የሚያስፈልገን መከባበር ነው። ብንከባበር ምንም የሚጎልብን ነገር የለም። ትንሽ አንዳንዴ ራስን ዝቅ ማድረግ ያስፈልጋል። አንዳንዴ ሳይሆን ሁሌም ቢሆን ራስን በዝቅታ ውስጥ ከፍታው ይገኛል ብዬ አምናለሁ። የህይወት ፍልስፍናዬም እንደዛ ነው።
በዝቅታ ውስጥ ከፍ ማለት አለ።
አዎ፣ መታየት ማለት ቅድም informal በሆነ መንገድ አጫውቻለሁ። ያንን የሚፈለገውን ውጤት ማምጣት የሚቻለው ሁልጊዜ ራስን እንትን በማለት በመኮፈስ የሆነ ደረጃ ላይ በማስቀመጥ አይደለም። ስራ ነው የሆነ ቦታ የሚያስቀምጠው። ስለዚህ ታላላቆቻችንን ማክበር አለብን። ወንድሜን ማክበር አለብኝ፣ እህቴን ማክበር አለብኝ። በቃ መከባበር አለብን። የጎደለን ነገር ይሄ ነው።
መከባበራችን እንግዲህ ድሮም የነበረ ነገር ነው፣ ግን በተወሰነ መንገድ ስለሳሳ ስለቀነሰ የምንከባበረውን ነገር እንጨምረው ነው ያንተ አስተያየት። በጣም አሪፍ ነው።
ሰዎችን የሚያቀርቡ የስብዕና አይነቶች።
አዎ። ሰዎችን የሚያቀርቡ የስብዕና አይነቶች ምን አይነት ናቸው? የሚያቀርቡ ማለት ለጥሩ ነገር ነው። ለምሳሌ አንተን ለመቅረብ ስብዕና ጥሩ መሆን አለበት አይደል?
አዎ። ትህትና።
ትህትና።
አዎ።
ሁለተኛውስ?
በቃ ራስን ዝቅ ማድረግ ነው። አንደኛው የክርስትና እንትን እሱ ነው።
ራስን ዝቅ ማድረግ።
አዎ፣ ራስን መግዛት፣ ራስን ዝቅ ማድረግ፣ ትህትና፣ እነዚህ በጣም አስፈላጊ ነገሮች ናቸው እና እነዚህ ነገሮች ለአንድ ሰው በጣም አስፈላጊ ነገሮች ናቸው።
የትወና ጨዋታችን ላይ ደርሰናል። ውድ ተመልካቾቻችን ሳምሶን ግርማ 25 ፊልሞችን ቀደም ሲል እንደነገርኳችሁ ሰርቷል። አሁን ላይ በትወና ጨዋታችን በሙከራ የትወና ጨዋታችን ይፈተናል። ዝግጁ ነህ?
ደንቆሮ ምን ዙሪያሽን በመተትና በድግምት ጠምጥሞሽ ፍቅር ነው በሚል የሐሰት አዚም አንቺነትሽን አስክደሽ ባልጠፋ ሰው ባልጠፋ የባለጸጋ ልጅ ከዚህ ድሃ መናጤ ጋር አጠበቅሽ። አይ ፍቅር እዚህ ግድ የለም ግድ የለም። ይኸው የአንተ የዚህ ቤት እድሜ እንደተሰበረ የሙዝ ግንድ ተሰብሮ ወድቋል። በቃ ከምትሰራበት መደብር እንደ እኩይ የእንቅልፍ ጠር ሞጃ ላይ ትሞነቅላትና እንደ አሮጌ ጣሳ መንገድ ዳር ትጣላለህ። እሺ ደንቆሮ።
ይመስለኛል። አንድ ቲያትር ላይ የተጫወትከው ነው ወይንስ?
ይሄ ሲራጅ ተካ የሚባል አንድ ጸሐፊ፣ በጣም ጎበዝ ጸሐፊ ነው። የመጀመሪያ ቲያትር ነው። ሳንፎርድ Community School የመጀመሪያ ቲያትር office ያው ሀገር ፍቅር ነው የሰራሁት፣ ነጫጭ ሰይጣኖች የሚባል ቲያትር ግን ከሱ በፊት ሳንፎርድ Community School ውስጥ የተሰራ ነውና dialogue ኡን ተስማሚ እንዲሆን አድርጌ ነው ያመጣው። ሰካራም አይደለም ግን dialogue ኡን ከዛ ድርጊቱን ከዚህ።
ከዚህኛው ጋር በጣም ቆንጆ ነበረ። እውነት ለመናገር እንግዲህ ሳሚ ቀደም ሲል እንዳልከው ሀገር ፍቅር ቲያትር ቤት ተጀምሯል የቲያትር ሙያው። ከዛ በዘለለ ደግሞ 25 ፊልሞችን ሰርተሃል። በቅርብ ጊዜ ደግሞ አንድ ተከታታይ ቴሌቪዥን ድራማ ይዞላችሁ ይመጣል። ራሱ produce ያደረገውን ግን መቼ ነው?
የሚቀጥለው ሳምንት ከሰኞ ጀምሮ ቀረጻ እንጀምራለን። በጊዜ ርዕስ ነው፣ የዘመን ጉዶች ይባላል። የመጀመሪያዬ ነው produce አደረግ ተከታታይ ድራማ ፊልሞች produce ያደረግኳቸው አሉ። በእርግጥ ግን በዚህኛው experience ደግሞ የመጀመሪያ ነው። Script ኡም የራሴ ነው። 2 ወር maximum 2 ወር ጊዜ የሚወስድ ይመስለኛል ወደ ሚዲያ ለማምጣት።
ስለዚህ እኛ ጋርም ሊመጣ ይችላል።
ይመጣል።
አዎ።
ይመጣል።
እንጠብቃለን። እስኪ
በእርግጠኝነት ይመጣል።
በጣም አሪፍ ሳሚ፣ ስለመጣ ስለተገናኘን ከልብ ከልብ ነው የማመሰግነው። በአጭር ሰዓት ውስጥ ነው የተገናኘነው። ምንም እንኳን በዚህ ሰዓት ውስጥ ደግሞ ደስ የሚል ቆይታ ስላደረግን ከልብ አመሰግናለሁ። በጣም አክባሪ ነኝ። በአዳዲስ ጉዳዮች ደግሞ እንደምንገናኝ ተስፋ አደርጋለሁ። በተለይ ድራማው ሲያልቅ ከ2 ወር በኋላ ይመጣል ሳሚ። ለማንኛውም መጨረሻ ላይ ግን ማለት የምትፈልገው፣ መናገር የምትፈልገው፣ ማመስገን የምትፈልገው ካለ ግን ይቻላል። በእኔ በኩል በድጋሚ ከልብ አመሰግናለሁ።
በቃሉ በጣም ነው የማመሰግንህ። የምትሰራቸው ስራዎች አክባሪ ነኝ። በጣም በሙያ respect አደርግሃለሁ። በጣም
ከልብ አመሰግናለሁ።
ያው ውዳሴ አይደለም ግን reward ኡ ይሄ ነው፣ ቅድም ያልኩ ማለት ነው። ሰዎች የኛ ሙያ የጋዜጠኝነት፣ የቲያትር፣ የፊልም ሙያተኞች እንትን ትልቁ በተግባር የሚታይ ነው። ስለዚህ ምስጋናው ተገቢነት አለው ብዬ አምናለሁ። አመሰግንሃለሁ። ከዛ በተረፈ በእያንዳንዱ የህይወት እንቅስቃሴ ውስጥ እግዚአብሔር አለ። ተስፋ እሱ ነው እና እግዚአብሔርን አመሰግናለሁ። ቤተሰቦቼን አመሰግናለሁ። እናት አባቶቼን በጣም ነው የማመሰግናቸው። ምክንያቱም ለመቆሜ ትርጉም ያላቸው እነሱ ስለሆኑ ማለት ነው። ተመልካቾቼን በጣም ነው የማከብራቸው የምወዳቸው። አመሰግናለሁ።
ስለሰጠህን ጊዜ ከልብ እናመሰግናለን። በድጋሚ ሳሚ ለሳሚ። ሁለተኛው ምዕራፍ የኪነ ዋልታ ሾው ቆይታችን ላይ እንገኛለን። የእንደ ልቤ ፊልም አባላት ተዘጋጅተው እየጠበቋችሁ ነው የሚገኘው። ሸዊ ደፋር የወሰን ልጅ ከ5 በላይ ፊልሞችን direct አድርጓል፣ ወይም በአጠቃላይ በፊልም ሙያ ውስጥ ተሳትፎባቸዋል። እንግዲህ ዝርዝር ጉዳዮችን እንጠይቀዋለን። ጌትነት ደጀኔም የእንደ ልቤ ፊልም executive producer ነው። ከዚህም በተጨማሪ አራት በሚደርሱ ፊልሞች ላይ በፊልም ሙያ ላይ ተሳትፏል። ለማንኛውም አጠር ያለ ቆይታ ይኖረናል ከእናንተ ጋር። ስለመጣችሁ ስላገኟችሁ ከልብ ከልብ አመሰግናለሁ።
እኛም እናመሰግናለን።
ቀደም ሲል እያስተዋወቅኩ ነበር። አምስት ፊልሞች ላይ ተሳትፈሃል። በነገራችን ላይ የወሰን ልጅ የሚለው ስም በጣም ታዋቂ ነው። እንግዲህ ብዙ የአማርኛ ፊልሞች ላይ ተመልክቻለሁ፣ ግን አምስት ፊልም ስትለይ በጣም ገርሞኛል። እና ስለዚህ አጠቃላይ በፊልም ሙያ ውስጥ አምስት ስራዎች ላይ የተሳተፍከው?
አምስት ስራዎች በዝግጅትና በድርሰት ማለት ነው።
ስለዚህ ደራሲና ዳይሬክተር።
ደራሲና ዳይሬክተር። አዎ።
ከነዛ ስራዎች ውስጥ ብዙ ተቀባይነት ያገኘበት የትኛው ስራ ነው?
ያው ሰው ጋር የደረሰው ሊያት የሚለው ፊልም ነው። ባለፈው አመት ለሲኒማ አቅርበነው የነበረው ፊልም ሀና መርሃ ጽድቅ በመሪ character ነት የምትሰራበት ሊያት የሚለው ፊልም በጣም ብዙ ሰው ወዶታል። ገብቼም ወደ 500 ምናምን የሚደርሱ comment ኦች አሉት። ገብቼ ለማየት ሞክሬያለሁ። Story ውን ያው ቤተሰባዊ ነገር ይዘት ስላለው፣ ድራማ ስለሆነ፣ ያነሳንበትም issue ቆንጆ ስለሆነና ሀሳቡ ማንም ቤት ያለ ሀሳብ ስለሆነ ተመልካቹ ጋር በአግባቡ ደርሷል፣ ወደውታል ብዬ አስባለሁ።
እሺ ጌች፣ በየትኛው ፊልም ነው የጀመርከው?
በየትኛው? በሊያት ነው የጀመርኩት።
ስለዚህ ሁለታችሁ እንግዲህ በድጋሚ የተገናኛችሁ።
እና ከዚህ በፊት ያው production ላይ የሄድኩ አንዳንድ ስራዎች እሰራ ነበር እና የራሴ ስራ ብዬ ከፍ ያለው ስራ ይዤ የመጣሁት ሊያትን ነው። ሊያትን በአናጋ መሪ ተዋናይ ሆኜ ነው የመጣሁት። በትወና ፕሮዲሰር አድርጌ የራሴ ስራ የመጣሁት ደግሞ ደስ የሚል ስራ፣ ህዝብ ወዶታል። ህዝብ ጋር ሲደርስ ጥሩ ምላሽ ስላለ በጣም አሪፍ ስራ ሰርቻለሁ። አሁን ድጋሜም ከፍ ብዬ የመጣሁበት ስራ ላይ ነው እንደ ልቤ።
ዛሬ እንግዲህ የተገናኘንበት ጉዳይ እሱ ነው። ግን አፍቃሪ ሆነን የሰራኸው እንትን ላይ ሊያት ላይ?
ሊያት ላይ አፍቃሪ ሆኜ አይደለም የሰራሁት፣ የወንድም ሆኜ ነው የሰራሁት።
ወንድም ሆነ
እና የሆነ ለእህቷ በጣም የሚቆረቆር ወንድም ሆኜ ነው የሰራሁት እና ያን ነገር ነው የሚገልጸው።
እንግዲህ አንተ ያው ቀደም ሲል እንዳልኩት executive producer ም ጭምር ነህ፣ በትወናውም አለ፣ በተመሳሳይ ደግሞ በሌሎች ዘርፎችም ጭምር አለ እና የትኛውን ትመርጣለህ ከሁሉ?
ከሁሉም የምመርጠው እኔ ትወናው ነው።
ትወና።
አሁን professional ም ትወናውን ነው እሺ መሄድ የምፈልገው እና production ኑም የራሴ ነው። ጌትነት ደጀኔ ፊልም production የራሴ ነው እና ኢንዱስትሪ ላይ የመጣሁት አመጣጤ ከፍ ብዬ የራሴ ስራዎች ይዤ መምጣት እና እንደኔ በፊት እድል ያላገኙ ልጆች አሉ። የ art ስራ ውስጣቸው ኖሮ እድል ያላገኙ እነሱ ልጆች ይዤ ለመውጣት ነው አላማ አመጣጤም። ስለዚህ ለዛ በቃ እስከ መውጣ በራሴ ነው የምወጣው። ከዛ በኋላ የተለያዩ ስራዎችን የሰውም ስራ ልሰራለሁ፣ የራሴንም እሰራለሁ። ግን እስከ መጨረሻዋን እቅዴ ላይ ያለው በትወናው ነው እና ይሄ ነው።
በጣም አሪፍ። አዲሱ ፊልማችሁ እንግዲህ ከዚህ በፊትም ማስታወቂያውን በተለያየ አጋጣሚዎች ተመልክቼዋለሁ። መነጋገሪያ ነው። እንደ ልቤ መች ነው የምናገኘው? እንደ ልቤ?
እንደ ልቤ አሁን ሲኒማ ላይ ይታያል። አዲስ አበባ ሲኒማ ላይ እየታየ ነው፣ በእይታ ላይ ነው ያለው፣ ተመርቋል። እና በክልል ከተሞች ደግሞ አሁን ግንቦት 7 ሀዋሳ የሲዳማ ባህል አዳራሽ ይመረቃል። ከዛ በኋላ ሁሉም ክልል ተራ በተራ ሁሉንም ክልል እየዞሩ እናስመርቃለን እና ሰዎች አዲስ አበባ ያሉ አዲስ አበባ ማግኘት ይችላሉ። አዲስ አበባ የሌሉም ደግሞ ክልል ላይ ይጠብቁን፣ በቅርብ ቀን ማግኘት ይችላሉ።
እንደ ልቤን ተመልክተን እንመለስ።
ከተሰጠን ይልቅ የተዘራብን እየበለጠ እየሸፈነብን ነው እንጂ ደግነት እኮ ኢትዮጵያዊነት ነው።
እኔም እኮ ከነኛ ኢትዮጵያውያኖች መሀል አንዷ ነኝ።
አንቺ የነበረሽ ጊዜ እኛ መሶብ ገልብጠን አልነበር እንዴ የምንበላው?
እኔ ራሴ የምለው እንደ ልቤ የምለው ሰው እግዚአብሔር ይሰጠኛል።
ግን ሰዎች ይጎዱሃል፣ ልብህን ይሰብሩታል።
ፍቅርን የሚያቆመው ፍቅር ብቻ ነው።
አንድ ሰው እንዴት ሴሰኛም ሱሰኛም ሆኖ ይችለዋል?
እባክሽ እሱ አስቸጋሪ ሰው ነው። ስታውቂኝ እኔ እንደዚህ አይነት ሰው ነኝ?
ቀን ከሴት ጋር አልነበርክ?
መጠጣት፣ ሴት፣ ሌላ ምንም የለም።
የድሃ ጥፋቱ ድህነቱ።
ብታካፍሉ እኮ ድሃ ባልነበረ።
ቆይ ድሃ ያረኩ እኔ ነኝ እንዴ?
ኧረ በእናትህ ምን አይነት ወሬኛ ህዝብ ነው። ተፈታው።
አንተ ሰው የፖለቲካ ትበይ
ለመጣሽ ተኝ።
እሺ።
አሁን ደግሞ አንድ ትልቅ surprise የማደርገው ጉዳይ አለኝ።
አሁንማ ሁሉም ነገር ተዘበራረቀ እኮ። ይኸውልሽ እኔ አንድ ያለኝ ሀብት ክብሬና እምነቴ ነው።
በቃ
ለምን ግንባሯን አትያዝ?
እንደ ልቤ።
እንግዲህ ቀደም ሲል እንደተመለከትነው በእንደ ልቤ ውስጥ በጣም አንጋፋ የምንላቸው ተዋናያን አሉ፣ ወጣትም ተዋናያን ጭምር አሉ። እነማን እነማን ናቸው? እስኪ አስተዋውቅልን።
እንደ ልቤ ላይ ፈለቀ ካሳ፣ መኮንን ላከ፣ ሰለሞን ሙዬ፣ ናርዶስ አዳነ፣ ማሌ ሰለሞን እና ሌሎችም አሉበት እና አሪፍ ፊልም ነው። ለእኛ አሪፍ ብለን አስቀመጥ። ግን ትክክለኛው ስራ ከ audience ነው መልስ የምናገኘው። እኛ የኛ ድርሻ የኔ ድርሻ የኛ ድርሻ እስከሚመረቅ ድረስ ያለው ነገር ነው። ከዛ በኋላ የ audience ነው መልሱ። አንድ ስራ ማምጣት ነው፣ audience መልስ ይሰጥበታል።
ስለዚህ እናንተ ትፈርዳላችሁ ተብሏል። ግን እናንተ ሁለታችሁም፣ እሱም እንደ ሙያው ወይም እንደተሳተፈበት ዘርፍ፣ አንተም እንደ executive producer ነትህ ምን አዲስ ነገር ይዘን መጥተናል ብላችሁ ታስባላችሁ?
ቢያንስ አስተማሪ የሆነ ስራ፣ ኢትዮጵያዊነት፣ ሁሉም ኢትዮጵያዊነት የሚያየው የቤተሰብ ስራ ነው። ማንም ሰው አባት ከልጁ ጋር የሚያየው ስራ ነው። በቃ እና ማንነታችን አሁን ካለንበት ሁኔታ አንድ የሚያደርገን ኢትዮጵያዊነት የሆነ ስራ ነው ይዘን የመጣ ነው፣ ለየት ያለ ነገር። ስለዚህ ማንም ሰው እንዲህ ነው እንዲህ ነው ማለት አልፈልግም፣ ገብቶ ይየው እና መልሱን ለራሱ ትቼዋለሁ።
እሺ፣ በጣም እያስፈራራህን ነው። በጣም ትልቅ ወይም የሰቀለ ፊልም እንደሚሆን ተስፋ አደርጋለሁ። በቃ እናንተ ናችሁ የምትፈርዱት እያለ ነው እንግዲህ፣ እሱ ነው የጻፈው።
ና ደራሲም እሱ ነው፣ ዳይሬክተርም እሱ ነው። ከሸዊ ጋር ረዥም ጊዜ ነው ባልልም በስራ ረዥም ጊዜ እንደቆየን ነው። ሁለተኛ ስራችን ነው። አሁን የሲኒማ ሁለተኛ ስራችን፣ የዩቱብ ስራዎችን ብዙ አብረን ሰርተናል። እንደ family ነው የምንሰራው። ስለዚህ
በጣም አሪፍ። ስለዚህ ለትክክለኛው ሰው ይህን ጥያቄ አቀርባለሁ።
ና
የጻፈውም እሱ ስለሆነ ምንድን ነው አዲስ ነገር ልትነግሩን ያሰባችሁት?
የመጀመሪያው ማድረስ የፈለግነው ነገር እንደ ማዕከላዊ ሀሳብ አድርገን ያነሳ ነው ኢትዮጵያዊነትን ነው። በኢትዮጵያዊነት ውስጥ ደግሞ ልግስና አለ፣ ደግነት አለ። አሁን ለሰው የሆነ ነገር ስታደርግለት፣ የሆነ ነገር ስትሰጠው እጅግ በጣም ደንቆት አመስግኖ ይሄዳል። መስጠት፣ ደግነት ኢትዮጵያዊነት ነው በቃ ይሄ ምናልባት ትላንትና የነበረውን ታሪክ አደፍርሰ ነው እንጂ ኢትዮጵያዊነት ሌላ ስሙ ልግስና ነው፣ ደግነት ነው፣ መስጠት ነው። እሱን ታሪክ እየጠፋ እየቀዘቀዘ ያለውን ስሜት ህብረተሰብ ውስጥ እንደ አዲስ መስጠትን የፈለግ ነው። Normal እንዲሆንብን ማለት ይዘነው የመጣ ነው ታሪክ ነው፣ አዲስ አይደለም። የምንታወቀው በመከባበር፣ በመደጋገፍ፣ በመቻቻል አንዱ ለአንዱ ሲሞት አንዱ ለአንዱ ሲወድቅ ያለ ታሪክ ነው እና ዛሬ አንድ ነገር ሲደረግ እንግዳ ሆኖ አይታየን። የመጣንበት ነው፣ እኛ ነን ያበላሸ ነው። እዚህ ጋር ስንደርስ እኛ አቆሽሸ ነው እንጂ ስንመጣ ይዘነው የመጣ ነው ታሪክ ይሄ ነው፣ እንግዳ አይደለም ለኛ።
እንግዲህ እኔ አሁን ማወቅ የምፈልገው እንዴት ጻፍከው? አሁን ለምሳሌ ይሄ ሀሳብ እንዴት መጣ? በምን አጋጣሚ መጣ? ምን እያደረግክ ነበር?
የሚገርምህ ሰዎች ጋር የነበረ ሀሳብ ነው። እኔ አድርጌው ሳይሆን በሆነ አጋጣሚ ላይ እንደውም በዚህ አሁን ባለው ሁናቴ ሳይሆን ከእምነት ጋር በተያያዘ አንድ ሰው እምነቱ ያልሆነውን ሰው ዋጋ ሲከፍልለት አየሁና።
እሱ አጋጣሚ እንዴት ነው? እሱን ንገረን እስኪ። እሱን አጋጣሚ ንገረን እስኪ አሁን ያልከው።
ሀሳቡን ነው የምትለኝ?
አሁን ለምሳሌ አንድ ሰው የሆነ ነገር አይተህ ነው አይደለ?
አዎ፣ የተለያየ እምነት ላይ ያሉ ሰዎች እዛ ውስጥ አንድ ነገር ሲደረግ አየን። ብቻዬን ሳልሆን ከሆነ ሰው ጋር አንዱ እምነት የሌላውን እምነት ተከታይ የሆነ ነገር በመልካም ነው የምልህ positively ሲያደርግ አየን እና በጣም ግርም ብሎት ያንን ነገር ሲያወራኝ አንድ ታፔላ ላይ እነዚህ ሀሳቦች ይነሱ ነበረ ካስታወስክ። ማለት እናት እንትን ሃይማኖት ነው እንትን ነው ምናምን ሳትል ልጇን ጥላ የሆነ ጎረቤት ጋር ጥላ ትሄዳለች። ማታ ስትመጣ ልጇ የጎረቤት ጡት ጠብቶ ምናምን እንደዚህ ነው ያደገው። ይሄንን ታፔላ ላይ በጣም ይጮህ ነበር አንድ ሰሞን እየተጻፈ፣ እንግዳ አይደለም የመጣ ነገር ነው ምናምን የሚል ሀሳብ እና ልጁ ድንቅ ብሎት ሲያወራኝ ሀሳብ ሆነብኝ። Normal ሀሳብ ነገር ለምን ገረመው ብዬ ማለት የነዛ እምነት አንድ አይነት ቢሆንስ ሃይማኖቱ ነው የሚያስገርመው? ሰው መሆን ነው የሚያስገርመው? ሰው ነው ብሎ ማገዙ ነው የሚያስገርመው ወይስ የተለያየ ሃይማኖት ሆነው ያለ ቦታው ወይም ያለ ሃይማኖቱ መጥቶ እንዲያደረገ የሚለው ነው የሚቀድመው? እንደ ሀሳብ ይዤው በመጣስ የሚል ነገር መነሻ ይቺ ሀሳብ ናት። ለምን ገረመው? ሰው መልካም ነገር ሲያደርግ እንዴት አይምሮ ላይ ትልቅ big issue ሆኖ big deal ሆኖ መጣበት ምናምን የሚል ነገር ሀሳብ ይዤ የተነሳው በተንኩት በቃ።
ከዛ እሱ ጋር ነው የሄድከው?
ወደ እሱ ዞርኩኝ።